بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه وعلى السلام عليكم ورحمة الله وبركاته። الحمد لله رب العالمين ለአላህ سبحانه وتعالى ምስጋና ይገባው። ኢንሻአላህ ጥቂት እስቲ ስለ በአሁኑ ሰዓት እየተሰራጨና በዓለም ላይ በጣም አስጊ ደረጃ የደረሰና እያስፈራ ያለው የቫይረስ ኮሮና በተመለከተ ኢንሻአላህ በተወሰነ መልኩ ለ information ያክል። በእርግጥ አንድ ሙስሊም ይህ ነገር ሲመጣ በአላህ ቀዳና ቀደር ያምናል። ይህ እንደዚህ አይነት ጉዳዮች ሲከሰቱ ወደ አላህ ስብሐነሁ ወተዓላ ተውባ ማድረግ፣ ወደ አላህ መመለስ ይፈልጋል። ምክንያቱም ሰው ልጅ በጣም ደካማ መሆኑን የምንመለከትበት ነው። በዚህ በሽታ ቁዋ ወይ ደግሞ ኃይል የአላህ ስብሐነሁ ወተዓላ ብቻ ነው። እንደሚታወቀው ኮሮና ቫይረስ January 20 አካባቢ በቻይና አንዲት ከመንደር አካባቢ ላይ ነው የተከሰተው። ከዛ በኋላ እንግዲህ በቀላሉ የተሰራጨ መጣ። እንግዲህ በቀላሉ ሲሰራጭ፣ በቀላሉ የሚሰራጨው በተለይ ደግሞ በንፋስ በትንፋሽ ይሰራጫል። ሰዎች ሲያስነጥሱ፣ ያ ታማሚ ሰው ሲያስነጥስ፣ እንዲሁም ደግሞ በተለያየ አይነት መልኩ ሲተነፍስና ወይ ደግሞ እሱ የነካው ምራቅ በተለያየ አይነት መልኩ ከሰዎች ወደ ሰዎች በቀላሉ የሚሰራጭበት የሚተላለፍበት ነው። መጀመሪያ እንደ ጉንፋን ይይዛል፣ ያስላል፣ ከዛ ያስነጥሳል፣ ከዛም ጉሮሮ ህመም አለ። ከዛ በኋላ ጨጓራ ውስጥ የሳምባ ማቃጠል ነገሮች ይፈጠራሉ። ቀስ በቀስ ደግሞ ወደ ሌላ ነገር ይተላለፋል። ማለትም ወደ ፈሸል ክለዊም ይደርሳል ይላሉ ዶክተሮች ማለት ነው። ወደ ኩላሊት fail ማድረግ፣ ሳምባን፣ እንዲሁም ከዛ በኋላ ሰውየውን ወደ ሞት የማድረስ ሁኔታ ነው እና ያለው። እንግዲህ በአሁኑ ሰዓት ያሉ በጣም በርካታ ሰዎች ሞተዋል። በሺዎች የሚቆጠሩ ቻይናውያን ሞተዋል ከዚህ በሽታ የተነሳ ማለት ነው። በአሁኑ ሰዓት ስታቲስቲክሱን እንግዲህ በትክክል ባላውቀውም በሺዎች እንደሚቆጠሩ ነው የተለያዩ መረጃዎች ያገኘሁት። እንዲሁም ደግሞ የተለያዩ ሀገራት በኢራን በመቶዎች የሚቆጠሩ፣ በጣሊያን ሀገር፣ እንዲሁም በኩዌት፣ በተለያየ አረብ ሀገራቶችም፣ በሳዑዲ አረቢያ እንኳን ሳይቀር ዛሬ ሁለተኛው ሰው በዚህ ቫይረስ መሞቱን አውጀዋል። ከዚሁ ጋር ተያይዞ እንግዲህ ኡምራ እንዲሁም ደግሞ ዚያራ ከተለያዩ ሀገሮች ወደ ሳዑዲ አረቢያ የሚመጡት እንዳይገቡ ተከልክሏል። ይህም እንግዲህ ካለው በሽታው እንዳይሰራጭ ከማድረግ አንጻር ነው። ይህም እንግዲህ በጣም ጉዳዩ ላይ ትኩረት ሰጥቶ የሚሰሩ ሰዎች ወይ ደግሞ በተለይ የጤና ባለሙያዎች ያስተላለፉት መልእክት ነው። ከዛ የተነሳ ነው ዑምራም የተከለከለው ማለት ነው። እንግዲህ ከቀናት በፊት የተለያዩ ሀገሮች በተለይ ቫይረሱ በጣም ተሰራጭቶባቸዋል ተብሎ የሚጠበቁ ሀገራቶች እንዳይመጡ ነበረ የተከለከለው። ከዛ በኋላ ደግሞ ሁሉ ሀገር ዑምራ እንዳይገቡ ተከለከለ። ወደ ሳዑዲ አረቢያ ዑምራ እንዳይገቡ፣ በዑምራ መልክ እንዳይገቡ ማለት ነው። ይህም እንግዲህ በሽታው እንዳይሰራጭ ከሚል ነው እንጂ ለሌላ ጉዳይ አይደለም። ይሄ በጣም ቀድሞ ከመጠንቀቅ አንጻር ነው። በሳዑዲ አረቢያ የሚደረገው በሽታውን ከመከላከል አንጻር የሚደረገው በጣም ልዩ ጥንቃቄ ነው። ዛሬም እንኳ አንዳንድ ቦታዎች ላይ አንዳንድ የመንግስት ቢሮዎች በተለይ ደግሞ ወዛረቱል አድል ፍትህ ሚኒስቴር ሄጄ ነበር ወደ ጠዋት አካባቢ ላይ በየቦታው የእጅ መታጠቢያ ሳሙናዎችን አዘጋጅተዋል። በየቦታው ማለት ነው፣ በየህንፃው። ይሄ ምን ነው የሚያሳየው? እንግዲህ ይህም ጥንቃቄ ማድረግ እንዳለበትና ሰው በጣም መጠንቀቅ እንዳለበት የሚያሳይ ነው። ይህም እንግዲህ ከተወኩል የሚያስርቅ ነገር አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም ይህ በሽታ ከመጣ መጠንቀቅ እንዳለብን፣ አስፈላጊውን ጥንቃቄ ማድረግ እንዳለብን መክረውናል። ይህም ያለፉት ነገሮች ይህንን ነው የሚያሳዩት። በተለይ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ይሄ የወረርሽኝ ነገር ተከስቶ ነበረ። እንደውም በአንድ ሐዲስ ኡሙ ሙሰይብ የምትባል አንዲት ሰሓቢ አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም ተመለከቷትና በጣም ትንቀጠቀጥ ነበረ፣ ሰውነቷ ትንቀጠቀጥ ነበረና ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ማለክ ያ ኡሙ ሙሰይብ ብሎ ጠየቋት። ምን ሆነሽ ነው ከወትሮው በተለየ መልኩ በጣም ሰውነትሽ ይንቀጠቀጣል፣ ምን ሆነሽ ነው ብለው አስጠይቋት፣ አልወባ ላ ባረከላሁ ፊሃ አለች። ወባ ነው ወይ ደግሞ ወረርሽኝ በሽታ ነው፣ አላህ በረካ ያድርግላትና ብላ መለሰች። እና ነቢዩ ሰለላሁ ዐለይሂ ወሰለም እዛ ላይ ምንድን ነው ያሉት? አንድ ለኛ ትምህርት የሚሆነውን ነገር ማለት ነው። አትስደቢ፣ ወባን አትስደቢ፣ እሷ የሙእሚኖቹን ማዕሲያ ወይ ደግሞ ኃጢአትን ታጥባለች ወይ ደግሞ ታጸዳለች። أو كما قال عليه الصلاة والسلام በሐዲስ ውስጥ ማለት ነው። ልክ ብረት ቀጥቃጭ ብረት የሚቀጠቅጠው ሰው ይሄ የዛገውን እንደሚያጥበው ወይ ደግሞ ቀጥቅጦ እንደሚያጠፋው እንደሚያጸዳው ሁሉ እቺ ወባ ወይ ደግሞ ወረርሽኝ የሙእሚኖችን ኃጢአት ማዕሲያዎችን ታጥባለች ወይ ደግሞ ታራግፋለች ብሎ የመለሱበት ሁኔታ አለ። ስለዚህ ይሄ የመጣው ነገር የአላህ ስብሐነሁ ወተዓላ ቀዳ እና ቀደር ነው። በእርግጥ ቻይና ውስጥ ነው ይሄ ነገር የተፈጠረው። ያው መጀመሪያ አካባቢ እንዴት እንደተፈጠረ ለምን ምክንያት እንደሆነ አላህ ስብሐነሁ ወተዓላ ነው የሚያውቀው። ከዚህ ላይ ሰሓባዎች እንግዲህ ይህ እንደዚህ አይነት በሽታዎች በዛ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በሰሓቦችም ዘመን ተከስተዋል። በተለይ አንድ ማስታውሰው ሙዓዝ ብን ጀበል ረዲየላሁ አንሁ ጋር የተዘገበ ጋር ግንኙነት ያለው የተዘገበ ነገር አለ። ሙዓዝ ብን ጀበል ረዲየላሁ አንሁ ብዙ ልጆቹን ያጣው በእነዚህ በወረርሽኝ በሽታ ነው እና ይህንን እንደ ትልቅ ኸይር ነገር ነው እንደውም ረሕማ ብሎ ይሰይመዋል። ምን ይላል? እንደውም ሰሓባዎቹን በተሰበሰበበት ቦታ ላይ ተቀምጦ ሲያወራ ኢነሁ ረሕመቱን ለኩም ይላል። ይሄ ወረርሽኝ በሽታ ወባ ለእናንተ ረሕመት ነው። ወዳዕወቱ ነቢይኩም የነቢያችሁ ዱዓ ነው። እንዲሁም ደግሞ ከእናንተ በፊት ያለፉትም ህዝቦች ያለፉበት መንገድ ነው የሚል ነገር አለው። እንዲሁም በዚህ ላይ አይዞ እንደውም ዱዓ ያደርጋል። አላሁመ አዕጢ ነሲብ አውፈር ሚን ሃዚህ ረሕማ፣ አላሁመ አዕጢ አለ ሙዓዝ النصيب الأوفر من هذه الرحمة፣ የሙዓዝን ቤተሰቦችን ጌታዬ ሆይ ያ አላህ ሆይ የሙዓዝን ቤተሰቦችን ከዚህ ረሕማ ትልቅ ስጦታን ስጣቸው ማለት ያን ቤተሰቦቼን በዚህ በሽታ አስይዝልኝ ማለት ነው። ይህ ማለት ምን ማለት ነው? በእርግጥ ይሄን የሚለው እሱ በሽታ ሊያዝ ብሎ ሳይሆን ቤተሰቦቹ እንዲያልቁበት ሳይሆን ምን ያክል በሽታ ጠቃሚ እንደሆነ ነው። በእርግጥ ኢብኑል ቀይም ረሂመሁላህ ኪታብ አላቸው፣ የበሽታ ጥቅሞች ብሎ የጻፉት ኪታብ አለ። ከ100 በላይ ሒክማዎች ወይ ደግሞ ምክንያቶችን ይዘረዝራሉ። የበሽታዎች ጥቅም በአጠቃላይ ማለት ነው። በሽታ እንግዲህ አንድ ሰው ሲይዝ ወደ አላህ ስብሓነሁ ወተዓላ እንዲመለስ ሰበብ ይሆንለታል፣ ምክንያት ይሆንለታል። ገፍላ ላይ ከሆነ ነቃ እንዲል፣ ዝንጉ ከሆነ ራሱን ዘንግቶ ከዒባዳ ከአላህ ስብሓነሁ ወተዓላ ርቆ ከሆነ ወደ አላህ እንዲመለስ እንዲጠጋ ያደርገዋል ያ በሽታ ማለት ነው። ምናልባትም ደግሞ ዒባዳው ላይ ጠንክሮ ከሆነ ደግሞ ወደ አላህ ስብሓነሁ ወተዓላ ይበልጥ በጣም እንዲቃረብ ይረዳዋል ይላሉ ዑለማዎች የሚያስቀምጡት ማለት ነውና አንድ ጊዜ በጣም የሚገርመው ሙዓዝ ብን ጀበል ልጆቹ በዚህ ነበረ ያጣውና አንድ አብዱራህማን ብን ሙዓዝ የሚባል ልጅ ነበርና የእሱ ልጅ ነው እና በዚህ በወረርሽኝ በሽታ በወባ ተያዘና በጣም ሲያመውና ሲርገበገብ ሲያይ አባትየው በጣም አዘነና ሄደ እና ያ ቡነያ ከይፈ አንተ ብሎ አለ ጠየቀው። ልጄ ሆይ እንዴት ነው ህመሙ እንዴት አድርጎሃል ብሎ ሲጠይቀው ሱብሃነላህ በቁርአን አያ ነበር የመለሰለት ልጁ ማለት ነው። የሙዓዝ ብን ጀበል ረዲየላሁ ዐንሁ ልጅ አልሐቁ ሚን ረቢከ ፈላ ተኩነነ ሚነል ሙምተሪን፣ እውነቱ ከአላህ ነውና ከጠርጣሪዎች አትሁን የሚል አያ ይህንን ቁርአን አያ ቀርቶለት ነበር የመለሰው። እና ምን ያክል በተወኩል እንደሚያምኑ በአላህ ሱብሓነሁ ወተዓላ ቀዳና ቀደር እንደሚያምኑ የሚያመለክት ነው። ከዚህ ጋር ተያይዞ ምናልባት ሰሓባዎቹ ሁኔታ የታቢዒዎች ሁኔታ ብንመለከት በተለያዩ ቦታዎች ላይ ወረርሽኝ ሲከሰት ምን ነበር ሲያደርጉ የነበሩት? ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ እንዳሉት አንድ ቦታ ላይ በሽታ ወይ ደግሞ ያላችሁበት ሀገር ላይ ይሄ ወረርሽኝ በሽታ ከመጣና መግባቱን ካወቃችሁ ከዛ ሀገር ሸሽታችሁ አትውጡ ብሏል። በሐዲስ ውስጥ ግልጽ በሆነ ሐዲስ ውስጥ ማለት ነው። ከዛ ሀገር ሸሽታችሁ አትውጡ ያንን በሽታ ለመሸሽ ብላችሁ ማለት ነው። እንዲሁም ደግሞ ሌላ ሀገር ላይ እንደዚህ አይነት በሽታ አለ ተብሎ ከሰማችሁ እዛ ሀገር ላይ ተሳፍራችሁ አትሂዱ፣ ተጉዛችሁ እዛ ሀገር አትሂዱ ብለዋል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ነው። በዚህ ሐዲስ ውስጥ ብዙ ነገር የምንረዳው ነገር አለ። አንድ አካባቢ ላይ ምናልባት ያ በሽታ ቢመጣ አይ እኔ በሽታው እንዳይዘኝ በማለት ሰውየው ሸሽቶ ሌላ ሀገር ቢሄድ ከዛ በሽታ ለመሸሽ ብሎ ቢሄድ ምናልባትም ሳያውቅ ተይዞ ሊሆን ይችላል እና ሌላ ቦታ ሲሄድ ደግሞ ያንን በሽታ ይዞ ነው ለሌሎቹ የሚሄድላቸው። ሱብሃንአላህ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሒክማ ብዙ ሒክሞችን ያወጣሉ ጠብዓን ዑለማዎች። እንግዲህ ያ ሰው እዛ አካባቢ ላይ በሽታው ኮሮና ቫይረስ ለምሳሌ ብንለው እዛ አካባቢ ላይ ቢመጣና ብዙ ሰዎችን ቢይዝ ወይ ደግሞ ቢገል አይ እኔ ህይወቴን ነፍሴን ላትርፍ ብዬ ብሸሽ እዛ አካባቢ ላይ ወይ ሳላውቅ ኖሮኝ ሊሆን ይችላል፣ ማለት የቫይረሱ ተጠቂ ልሆን እችላለሁ እና ያንን ቫይረስ ይዤ ሌላ ቦታ አካባቢ ላይ በሰላም የሚኖሩትን ሰዎች ጨረስኳቸው ማለት ነው በቀላሉ። እና ለዚህም ነው አንድ ቦታ ላይ በሽታው ከተከሰተ አትሽሹ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ የሆነ ቦታ የሆነ ሀገር ላይ ከሰማችሁ እዛ ሀገር ተሳፍራችሁ አትሄዱ፣ ምክንያቱም ያው ለበሽታው ተጠቂ ትሆናላችሁ ነው። ጥንቃቄ ከማድረግ አንጻር ነው ይህንን የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን አንድ ሙስሊም ማድረግ ያለበት እንደዚህ አይነት በሽታዎች ሲከሰቱ ወደ አላህ Subhanahu Wa Ta'ala መመለስ ነው። ዱዓ ማድረግ አለበት አላህ Subhanahu Wa Ta'ala ከእንደዚህ አይነት በሽታ ነፃ እንዲያወጣው ማለት ነው። አላሁመ ሰሊም ሰሊም፣ አላህ ያ ረቢ ነፃ አድርገኝ፣ ያ ረቢ ነፃ አውጣኝ፣ ያ ረቢ ጠብቀኝ ብለን ዱዓ ማድረግ ይጠበቅብናል ለራሳችን ማለት ነው። እንዲሁም ደግሞ ለተጠቂው ሰው ለተያዘው ሰው አይ እነሱ እንዲህ ስለሆኑ ነው፣ አይ እነሱ ሙጅሪሞች ስለሆኑ ነው ብለን ወደ እነሱ ጣት መቀሰር አያስፈልግም። አላህ Subhanahu Wa Ta'ala ለሕክማ በራሱ ጥበብ ነው ይህንን በሽታ ያወረደው ለዛ አካባቢ ወይ ደግሞ ለዛ ሀገር ማለት ነው፣ ወይ ደግሞ ላለንበትም ሀገር። ስለዚህ እንደዚህ ስለሆኑ ነው እንደዛ ስለሆኑ ነው ሳንል የአላህ Subhanahu Wa Ta'ala ቀደር ነውና እነሱንም አላህ ሰላም ያድርጋቸው እኛንም ያ ረቢ ጠብቀን ብለን ለራሳችንም ዱዓ ማድረግ ያስፈልጋል። በእርግጥ ቻይና ላይ January 20 ላይ፣ January 20 ማለት የዛሬ ምናልባት ዛሬ ስንት ነው ቀኑ? March 5 ይመስለኛል ዛሬ። አዎ March 5 ነው። ባለፈው ያሳለፍነውን ወር ያለፍነውን ወር ሳይሆን ቀድሞ ያለውን ከወር ከ2 ሳምንት ከ3 ሳምንት በፊት ማለት ነው January 20 ላይ በቻይና ያኔ ሲከሰት የነበረውን ሁኔታ በእርግጥ ምናልባት social media የሚከታተል ሰው ያውቃል። ቻይና ውስጥ እንግዲህ ቻይናዎች በጣም ጠንካራ እንደሆኑ እንትን ይላሉ። እንደውም አንዳንድ ጊዜ ጠቅላይ ሚኒስትሩም ወጥቶ ቻይናን ተቀዱም ለማድረግ ወይ ደግሞ ቻይናን ከማደግ የሚከለክል ነገር በጭራሽ እዚህ ምድር ላይ ቻይና ፊት ለፊት ሊቆም አይችልም፣ የትኛውም ኃይል ቻይናን እድገትን ሊቀንስ አይችልም ወይ ደግሞ ሊያግት አይችልም ብሎ በጣም የዛተ ሰው ነው ጠቅላይ ሚኒስትሩ እንኳ ማለት ነው። እና በጣም ኃይል እንዳላቸው ቴክኖሎጂ በጣም የረቀቁ ናቸው፣ በጥንቃቄ በጣም በንጽህና በጣም የሄዱ ናቸው። እንዲሁም ደግሞ በጣም ስራ ላይ በጣም እንትን ናቸው፣ ትኩረት ሰጪዎች ናቸው። እንቅልፍ ላይ እንደዚሁ እረፍት ለማድረግ ላይ ከበሽታ በመጠንቀቅ ላይ ብዙ ነገሮች ላይ ካሉት ሀገሮች ካደጉት ሀገሮች ተርታ ስር የምትሰለፍ ሀገር ናት ቻይና። እንግዲህ ሁላችንም የምናውቀው ማለት ነው። እንግዲህ ብዙ እቃዎቿ እዛ የሚመረቱ እቃዎች በዓለም ላይ የተዳረሰ ነው። ይሄ የሚታወቅ ያኔ የማይካደው እውነታ ነው። ነገር ግን ያን የነበረው ሁኔታ ምን ነበር? ሙስሊሞች ላይ ጉዳት ሲያደርሱ ነበረ። ሙስሊሞቹን ሲያስሩ ነበረ፣ ሲገርፉ ነበረ፣ ሲገሏቸው ነበረ። እንዲሁም ደግሞ እንደፈለጉ የተለያዩ ሀገሮች ላይ በነፃነት እንዳይሳፈሩ እንዳይጓዙ ሀገሪቷን ለቆ እንኳን ወደ ሌላ ሀገር እንዳይሄዱ ሙስሊሞቹን ሲያግቱ ነበረ። ይሄ እንግዲህ በግልጽ ዜናዎቹ ላይ የዘገቡበት ሁኔታ ነበረ በዛን ሰሞን ማለት ነው። ምንም ሳይቆይ ተቅሪበን ከሳምንት በኋላ ይመስለኛል ኮሮና ቫይረስ ቻይና ውስጥ ተጀመረ ተባለ። ከዛ በኋላ ነው እየተስፋፋ እየተሰራጨ እየተሰራጨ መጣ። በአሁኑ ሰዓት በሺዎች የሚቆጠሩ ሰዎች ቻይናውያን ሞተዋል። ምናልባትም በአስራ ምናምን ሺህ ወይ ደግሞ በ20 ምናልባት በመቶ ሺህም ሊሆን ይችላል፣ አላሁ አለም አላቅም። ታሞ እስካሁን ድረስ እየታከሙ ያሉት ማገገሚያ ክፍል በየሆስፒታሉ እየተቀመጡ ያሉት ወይ ደግሞ እየተኙ ያሉት ማለት ነው። ይሄ ምንድን ነው የሚያሳየው? አላህ ስብሐነሁ ወተዓላ ያወረደበት የራሱ የሆነ ጥበብ አለው። እነሱ ሙስሊሞችንም ስለጎዱም ነው ልንል እንችላለን። ዛሂሩ ግን ስንመለከተው እሱ ሊሆን ይችላል፣ እሱን አናውቅም እኛ ዛሂሩ ልንል እንችላለን። ነገር ግን ሐቂቃውን አላህ ስብሐነሁ ወተዓላ ብቻ ነው የሚያውቀው። ያ ብቻ ቢሆንማ የሙስሊሞቹን መጉዳት ምናምን ብቻ ቢሆን ኖሮ እዛው ቢቀር ነበረ፣ ሌላ ሀገር አይሰራጭም ነበረ። ምናልባትም ማለት ነው ሰፋ ስናደርገው ሌላ ሒክማም ሊኖረው ይችላል አላህ ስብሐነሁ ወተዓላ ያመጣበት ምክንያት ማለት ነው። አላህ ነው የሚያውቀውና አዛብ ነው አንልም። አዛብ በእርግጥ አንድ ነገር ሲመጣ ጠብዓን ሰላማዊ የሆኑትንም ሰዎች የሚነካበት ወይ ደግሞ ሌሎች በሰላም ያሉትንም ሰዎች ሙስሊሞችንም እንኳ አደጋ ሊደርስ ይችላል። ምናልባት በቻይናም ሊሆን ይችላል። እነዛ የተጎዱ ሙስሊሞች ላይ ራሱ ያ ቫይረስ መጥቶ ጥቃት ሊያደርስባቸው ይችላል። በእርግጥ ያ በሽታ ልክ እንደተከሰተ አንድ ማስታውሰው ነገር የቻይና መንግስት አንድ መስጂድ በመሄድ በጣም ይቅርታ አድርጉልን እናንተ ሙስሊሞች በድለናችኋል፣ ይኸው መስጂዱንም ፈቅደንላችኋል፣ ይኸው እናንተንም ደግሞ ነፃነታችሁን አውጀናል፣ እናንተ ሙስሊሞች እንደማንኛውም ቻይና ዜጋ በሰላም ኑሩ፣ የሀገሪቱ የእናንተ ነው በሚል መስጂድ ድረስ መጥቶ ብዙ ቪዲዮዎች ተለቋል። በዛ ዙሪያ መስጂድ ድረስ መጥቶ ይቅርታ የጠየቀበት ሁኔታ አለ። ከዛ በፊት ሙስሊሞቹ በጣም እያለቀሱ ያ አላህ ያ አላህ እያሉ መንገድ ላይ በየአደባባዩ እየወጡ አላህን ስብሐነሁ ወተዓላ ሲለምኑ ነበረ። ያ ነገር ከዛ በኋላ ነው ይህ ጉዳይ የተፈጠረው። እንግዲህ አንድ እዚህ ጋር ማስታወስ ያለብን ልብ የምንለው ነገር ምንድን ነው? ሰው ልጅ በጣም ደካማ መሆኑ በአካሉ በሰውነቱ የፈለገ እንኳን በቴክኖሎጂ ርቀት ረቅቄ ሄጃለሁ ቢል በሽታን ከመከላከል በሽታን ከመፈወስ ወይ ደግሞ ከበሽታ ለመዳንም ብዙ መድኃኒት አለኝ፣ ብዙ ቅመማ ፋብሪካዎች አሉኝ፣ ብዙ ላቦራቶሪ አለኝ፣ ብዙ ዶክተሮች ስፔሻሊስት አለኝ ቢልም እንግዲህ ቻይናን ተመልከቱ። ያ ሁሉ ኢኮኖሚ ያላት፣ ያ ሁሉ እድገት፣ ያ ሁሉ የተማረ የሰው ኃይል ብዛት ያላት አላህ ስብሓነሁ ወተዓላ ይህንን ቫይረስ ላከባቸውና በጣም በሺዎች የሚቆጠሩ ሰዎች ይኸው በየቀኑ እየሞቱ ነው ያሉት። ሱብሓነላህ። እንግዲህ የሰው ልጅ በጣም ደካማ መሆኑን ቁዋ power ኃይል የአላህ ስብሓነሁ ወተዓላ ብቻ መሆኑን የምንረዳበት ይሄ በሽታ የሚያስተምረን ይሄንን ነው። ኃይል የአላህ ስብሓነሁ ወተዓላ ብቻ ነው። Power ሰው ልጅ በጣም ደካማ ነው። የፈለገ በእውቀት እንኳን ቢርቀው ቢሄድ የፈለገ እንኳን እኔ አውቀዋለሁ በሽታውን መነሻውን መድረሻውን አውቀዋለሁ፣ ምክንያቱ መንስኤውን አውቀዋለሁ፣ መድኃኒቱን አውቀዋለሁ፣ ምኑን አውቀዋለሁ፣ ምኑን አውቀዋለሁ ቢል ማለት ነው። እስካሁን ድረስ በጣም የሚገርመው ነገር ኮሮና ቫይረስ መድኃኒት የለውም ይላሉ። እስካሁን ድረስ ዛሬ እንኳን ዜና ላይ አንብቤ እስካሁን ድረስ ይፋ ተደርጎ ይሄ ነው መድኃኒቱ ተብሎ በግልጽ የተነገረ ነገር የለም። እንግዲህ ዶክተሮች፣ ተመራማሪዎች፣ ስፔሻሊስቶች የደረሱበትን ዓለም የደረሰችበትን ሁኔታ እንግዲህ አስቡት። ነገር ግን ሆኖም ግን አልደረሱበትም እስካሁን ድረስ። ነገር ግን አላህ ስብሓነሁ ወተዓላ አንዲትን በሽታ ሲያወርድ መድኃኒቱንም አብሮ ነው የሚያወርዱ። ያወቀው ያውቀዋል፣ ያላወቀውም የሳተውም ይስተዋል። አላህ ስብሓነሁ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ተናግሯል። ማ አንዘለላህ አላህ ስብሓነሁ ወተዓላ አንዲትን በሽታ አያወርድም መድኃኒቱንም ሳያወርድ። ስለዚህ መድኃኒቱ አለ፣ ነገር ግን ሰው ልጆች አልደረሱበትም። ሰው ልጅ በጣም ደካማ ነው። አላህ ስብሓነሁ ወተዓላ የሰጣቸውን እውቀት እንጂ ላ ዒልመ ለና ኢላ ማ ዐለምተና ነው። ወቁል ረቢ ዚድኒ ዒልማ ነው። አላህ ስብሓነሁ ወተዓላ የሰጣቸውን ወይ ደግሞ ግልጽ ያደረገላቸውን ነገር እውቀት እንጂ ምንም ኬትም ሊያመጡት አይችሉም። ወይ ደግሞ በእውቀትም የፈለግኩ ዶክተር፣ ፕሮፌሰር ደርሻለሁ፣ ስፔሻሊስት ነኝ፣ እንደዚህ ነኝ ቢልም ሰውየው ምንም ብዙ ብዙ ያልደረሰበት ነገር ይኖራል። ስለዚህ የአላህን ስብሓነሁ ወተዓላ ትልቅነትን የምናስመሰክርበት ነው ማለት ነው። ምናልባት ሳዑዲ አረቢያ ውስጥ እንግዲህ ዑምራ የሚደረገው ተከልክለዋል። መጀመሪያ ከተለያዩ ሀገሮች ወደ ሳዑዲ የሚመጡትን ሙዕተሚሮች ወይ ደግሞ ዑምራ የሚያደርጉትን ነበር የተከለከሉት። አሁን ደግሞ ከ2 ቀን በፊት እዚህ ያሉት የሀገሪቷ ዜጋና እንዲሁም ደግሞ ነዋሪዎችም ሙቂሞች ማለት ነው ነዋሪዎችም ዑምራ እንዳያደርጉ ተከልክሏል። ከዛ በኋላም አሁን እንግዲህ ዛሬ የተመለከትነው ምንድነው? በጣም በሚያሳዝን መልኩ የሐረምን አካባቢ ወይ ደግሞ ሰሕን አልመጣፍ የሚባለውን ከዓባ ዙሪያ ያለውን መሐላ ያለውን ማለት ነው ዘግተው ሰዎችን አውጥቶ ነበረ፣ እያጸዱም ነበረ። ምንድነው sterilization የሚባል ነገር አለ። ምንድነው ታቂም የሚባል ነገር አለ። ታቂም እና ተንዚፍ። ታቂም ማለት ተንዚፍ ማጽዳት ነው። እንዲሁም ደግሞ ማሟጠጥ፣ ያንን በቃ ንጽህና ከንጽህና አንድ አካል ነው። ማሟጠጥ ማለት እዛ አካባቢ መሬቱንም ግድግዳውንም ምኑንም በጣም በኬሚካል በተለያየ መልኩ ተጠቅመው ያጸዱትና ንጹህ ያደርጉታል። እንዲሁም ደግሞ ክትትል ያደርጋሉ። እንዲሁም ደግሞ አካባቢውን መሬቱን አካባቢውን ይመረምራሉ። ማለት በተለያዩ ነገሮች የተለያዩ እንትኖችን በመውሰድ ከዛ sample ኦችን በመውሰድ ናሙናዎችን በመውሰድ ይመለከታሉ። እዚህ አካባቢ ቫይረሱ አለ ወይ የለም ወይ፣ መሬቱ ላይ እንዴት ነው፣ መስጂድ ውስጥ ሐረም ውስጥ እንዴት ነው፣ ምን ይመስላል፣ ካዕባው ዙሪያ አካባቢ ያሉት ጥግ ጥግ የሆኑ ጫፍ ጫፍ ላይ ያሉት ነገሮች። ምክንያቱም ሰዎች እንግዲህ በጣም እዛ አካባቢ ላይ በየቀኑ በመቶዎች በሺዎች የሚቆጠሩ ይዞራሉና ቫይረሱ ላይ ምናልባት የማስተላለፉ እድል በጣም ሰፊ ሊሆን ይችላል ከሚል ስጋት ነው ያንን ሳሕን አልመጣፍ ብቻ ነው የዘጋው። ከዛ ውጭ ያለው የሐረም አካል ወደ ውስጥ ማለት ነው ሰዎች እንዳሉ ነው በካሜራ የሚያየ ነው፣ በሳዑዲ ቴሌቪዥን የሚያየ ነው ማለት ነው። ሰዎች ዑምራቸውን ጠዋፋቸውንም ያደርጋሉ። ሁለተኛ ፎቅ ላይና እንዲሁም ደግሞ ሶስተኛ ፎቅ ላይ ጠዋፋቸውን ሲያደርጉ ነበር በስነ ስርዓት። እንዲሁም ደግሞ መግሪብ ሰላትም ኢሻ ሰላትም እንደሰገዱ ነው። ነገር ግን ካዕባው አካባቢ አሁንም ድረስ ንጹህ እንደሆነ ነው። ቀደም ሲል እንግዲህ በ screen ኑ ላይም በሳዑዲ ቴሌቪዥን screen ላይም እንዳነበብኩት ለጊዜው እንግዲህ ከኢሻ ሰላት በፊትም ተዘግቶ ነበረ፣ እንደገና ተከፍቶ ነበር ለኢሻ ሰላት። ከዛ በኋላ ከኢሻ ሰላት በኋላም ሐረም እንዳለ እንደሚዘጋ የውጭው ብቻ ነው፣ የውጭው ሳሃ ወይ ደግሞ የውጭው በረንዳ ብቻ ነው ክፍት የሚሆነው ለኡምራ የሚያደርገውና ወደ ሐረም የሚጓዘው ሰው ማለት ነው እንጂ በአጠቃላይ ሐረም አልተዘጋም፣ ኡምራም አልተከለከለም፣ ሙሉ በሙሉ አልተከለከለም። ጠዋፍ የሚያደርግ ሰው ያደርጋል፣ ምንም ችግር የለውም። ለጊዜው ግን ይሄንን ቫይረስ ለመቆጣጠርና እንዲሁም ደግሞ አስፈላጊውን ጥንቃቄ ለማድረግ ያክል የሳዑዲ መንግስት የወሰደው እርምጃ ነው። እንዲሁም ደግሞ ጉዳዩ ላይ በጣም ትኩረት ያላቸውና ጉዳዩን በጥብቅ የሚከታተሉ ሰዎች ያደረጉት ነገር ነው። ስለዚህ በዛ አንጻር እንረዳ። ምናልባት አንዳንድ ሰዎች ሐረም ኡምራ ተከልክለዋል፣ ሙስሊሞች እንዳይገቡ ተከልክለዋል፣ እንደዚህ ሆነዋል ብሎ የተለያዩ ወሬዎችን እንትን ሳይሉ ሳያጣሩ የሚለቁበት ሁኔታ አለ። ሌሎች እምነት ተከታዮች በተለይ ክርስቲያኖች ደግሞ በዚህ የሚደሰቱም አሉ። እኔ የደረሰኝ ነገር አለ በ social media ላይ በፌስቡክ በተለይ ሙስሊሞቹ እንደዚህ ሆነዋል፣ ይኸው ገና ይዘጋባቸዋል፣ ገና ካዕባ ይፈርሳል፣ ገና ምናምን ይሆናል እያሉ የተለያዩ ውዥንብሮችን ይፈጥራሉ እና ያን ጥላቻቸውን የሚያሳዩበት የሚገልጹበት ነገር ነው። በእርግጥ እነሱ እንግዲህ أولئك كالأنعام بل هم أضل፣ እነሱ እንደ ከብቶች ናቸው፣ ከከብቶችም በላይ የጠመሙ ናቸው ብለዋል አላህ ሱብሓነሁ ወተዓላ። እነሱ የፈለጉትን ሊሉ ይችላሉ፣ ሙስሊሞቹን ለማሸማቀቅ ሊጠቀሙት ይችላሉ። ነገር ግን ለነሱ እኛ እንትን ማለት የለብንም። ለነሱ በር ከፋች ሆነን የተለያዩ ያልተጣራ ወሬዎችን ማሰራጨት የለብንም የሚለውን ለማስታወስ ያክል ነው። ሌላው ደግሞ በዚህ አጋጣሚ ልል የምፈልገው ውድ ወንድሞችና እህቶቼ በዚህ በኮሮና ቫይረስ በተመለከተ የሰው ልጅ በጣም ደካማ መሆኑን የምንገልጽበትን ነገሮች ዳዕዋ የምናደርግበትን መንገድ መፍጠር አለብን ነው የምለው እኔ። ብዙ ሰዎች ይሄ እስልምና የዳዕዋ የአላህ ስብሐነሁ ወተዓላ ትልቅነት፣ ስለ አላህ ስብሐነሁ ወተዓላ ችሎታ፣ ሰው ልጅ በጣም ደካማ መሆኑን የፈለገ ዶክተር ቢሆን የፈለገ specialist ቢሆን በጣም ደካማ መሆኑን የምንገልጽበት አላህ ስብሐነሁ ወተዓላ ብቻ ነው power ኡ እሱ ላይ ብቻ ነው ያለው የሚለውን ብቻ ለሰዎች በመግለጽ ዳዕዋ ማድረግ ይጠበቅብናል። ሰዎች በዚህ አጋጣሚ ስለ እስልምና ስለ አላህ ስብሐነሁ ወተዓላ ታላቅነት ሊረዱበት ይገባል እላለሁ። ሌላው ደግሞ የሂጃብ ጉዳይ ይነሳል። ምናልባትም ቀደም ሲል እንግዲህ ያሉት ጊዜያቶች ሙስሊም ሴት ኒቃብ ስትለብስ ወይ ደግሞ ሂጃብ ስታደርግ ይሄ የኋላ ቀርነት ነው፣ ይሄ ምንድነው የደካማነት ነው፣ ይሄ እንትን ነው የሚል ሙስሊሞች ላይ ሙስሊም ሴቶች ላይ ጣታቸውን ሲቀስሩ ወይ ደግሞ ሲያንቋሹ ወይ ደግሞ ሲያሸማቅቁ ቆይተዋል። ነገር ግን አሁን አላህ ሱብሓነሁ ወተዓላ በግድ ያንን ቫይረስ ኮሮና ለመጠንቀቅ ብለው ይሄ ቫይረስ ኮሮናን ለመጠንቀቅ ብለው የተለያዩ የፊት መሸፈኛ የአፍንጫ አፍና አፍ መሸፈኛዎችን በግድ አድርገዋል። አንድ በጣም የገረመኝ ጠዋት ላይ post አድርጌዋለሁ። ቫይረሶች ዲን ሃይማኖት ቢኖራቸው ኖሮ ኮሮና ቫይረስ ሙስሊም ነው እል ነበረ። ምክንያቱም ሰዎችን ሂጃብ እንዲለብሱ አስገድዷቸዋል። ያኔ ሂጃብ ማለቱ እንግዲህ ያው በቋንቋ ደረጃ ነው። ይህንን የሚለብሱትን የአፍና የአፍንጫ መከለያ ማለት ነው። እሱን በተመለከተ ነው። እንዲሁም ደግሞ አንዳንድ ሰዎች የሚሰበሰቡበት የሙዚቃ ቦታ፣ የዳንስ ቦታ፣ ሰዎች የሚሰበሰቡበት ቦታ፣ የተለያዩ ድግሶች ሐራም የሚደረጉበት ቦታ ሰዎች እንዳይሰበሰቡ ከልክሏቸዋል። በየቤቱ ተቀምጠዋል። በተለይ ቻይና ውስጥ አሁን የተለያዩ ሀገሮች ላይም መንገዶች በጣም ጭር ብለዋል። ቻይና ኤርፖርቶች ዜሮ ሆነዋል። ሰዎች ከተለያየ ሀገር ወደ ቻይና መሄድ ትተዋል። ከቻይና ሌላ ቦታ ላይ መቀበልም አቁመዋል። ይሄ የሚያሳየው የአላህን ስብሐነሁ ወተዓላ ታላቅነት ነው። አላህ ስብሐነሁ ወተዓላ ሁወ አልቁወቱ ሊላህ። ሰው ልጅ በጣም ደካማ ነው፣ በጣም ደዒፍ ነው። የሚበላውን እንኳን እንትን ማለት የማይችል ሰው ነው። ለመጸዳዳት ሰገራ የሚጠቀም ሰው ነው። ሰው ልጅ በጣም ደካማ ነው። ሁሉ ጉልበት ሁሉ ቁዋ የአላህ ስብሐነሁ ወተዓላ ነው የሚለውን ነገር ዳዕዋ ማድረግ ያስፈልጋል። በዚህ ቫይረስ አማካኝነት ሰዎች እስልምናን እንዲረዱ ጥረት ማድረግ ይጠበቅብናል። ይህም እንግዲህ በተለያዩ ጽሁፎች ሊሆኑ ይችላሉ፣ በተለያዩ ቪዲዮዎች ሊሆኑ ይችላሉ። የተለያዩ ነገሮችን፣ እስላማዊ ነገሮችን የተለያዩ ኡስታዞች፣ በተለያዩ መሻይኾች እየተለቀቁ ነው ያሉትና እነዛን ነገሮች እየተከታተልን ለሙስሊም ላልሆኑ ወገኖች ዳዕዋ ማድረግ፣ ስለ አላህ ስብሐነሁ ወተዓላ ታላቅነት፣ ወደ አላህ ከተመለስን ምንም ነገር እንደማይጎዳን ማስተማር ያስፈልጋል። በመጨረሻ ወስያ የምለው እኔንም እናንተንም ዱዓ ማድረግ ያስፈልጋል። ዚክር ማብዛት ያስፈልጋል። ተስቢሕ ማድረግ ያስፈልጋል። ሱብሓነላህ፣ አላሁ አክበር፣ ወልሐምዱሊላህ፣ ወላ ኢላሃ ኢለላህ። ነቢዩም ሰለላሁ ዐለይሂ ወሰለም አዝካሩ ሰባህ ወልመሳ አለ። ያ አላህ ስብሐነሁ ወተዓላ ጠብቀኝ ብለን ጠዋት ጠዋት ስንወጣ ላ ሐውለ ወላ ቁወተ ኢላ ቢላህ እያልን የተለያዩ ዱዓዎችን በማድረግ አላህ ስብሐነሁ ወተዓላ ከዚህ አደጋ ከተለያዩ ችግሮች እንዲጠብቀን ዱዓ ማድረግ ያስፈልጋል። ዚክር ማብዛት ያስፈልጋል። እንዲሁም ደግሞ ወደ አላህ መመለስ ያስፈልጋል። ይሄን የምናደርግ ከሆነ አላህም ስብሐነሁ ወተዓላ ይጠብቀናል። በተረፈ እንግዲህ አላህ ስብሐነሁ ወተዓላ ሀገራችንን የሚጠብቀን፣ ባለንበት እኛንም አላህ ስብሐነሁ ወተዓላ ጤናችንን ይጠብቅልን። የደረሰብንን በላ ሙሲባ አላህ ስብሐነሁ ወተዓላ በቃ ይበለን። እንዲሁም ደግሞ ቢላድ አልሐረመይን መካ እንዲሁም መዲና ላይም እንግዲህ ዛሬ ላይ ተከልክለዋል። በተለይ ደግሞ የድሮ መስጂድ ረውደት ሸሪፍ ያለበት ቦታ ላይ ሰዎች እንዳይገቡ ተከልክለዋል። ዛሬ ነው። ይሄም እንግዲህ ከአስር ጀምሮ ነው። ሁለቱም ሐረሞችም እንደዚሁ አይነት ነገር ክልከላዎች የተደረጉት። ይሄም እንግዲህ ለመጠንቀቅ ያክል ነው። አላህ ስብሐነሁ ወተዓላ ይሄንን በቶሎ ከፍቶልን ሙስሊሞቹ ወደ ካዕባ የሚመለሱበት፣ ወደ አላህ ስብሐነሁ ወተዓላ የተከበረው ቤት እንዲሰበሰቡና ዱዓ እንዲያደርጉ አላህ ስብሐነሁ ወተዓላ በሩን ይክፈትላቸው፣ ያገራላቸው። አላህ ስብሐነሁ ወተዓላ ጤናውን ይመልስ ያምጣ። አላህ መረጋጋትን ያምጣልን። ኢንሻአላህ ይህንን ላስታውሳችሁ ፈልጌ ነው። አላህ ስብሐነሁ ወተዓላ በሰማነው ተጠቃሚ ያድርገን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።